የማይሆን ነገር ነው የምታስበው ቺናር። ዴኒዝ በጭራሽ አልዋሸችም። ወይ ደግሞ ሰርዳር ጋር ለምን እንደሄደች ቀጥታ ብጠይቃት ይሻላል አይደል? ኡፍ፣ አትጃጃል እባክህ። ምንም ችግር የለውም ብዬ እንዳስብ ነው የፈለግከው? ብትል ምን ልትላት ነው? ቆይ ቆይ ግን ሰርዳርን የምታገኘው ከሆነ ዴኒዝ ቆይ እኔን መደበቅ ለምን አስፈለጋት? ይሄ ቆይ ምንድን ነው? በዚህ ሰዓት እንደዚህ አይነት ድፍረት ከየት የመጣ ነው? ለዚህ አስከፍልሃለሁ ሰርዳር። እውነቴን ነው፣ ምንም ይቅርታ አላደርግልህም።
ለረጅም ሰዓት ስታየው ነበር። እዛው በቆምኩበት በፍርሃት ልቤ ቀጥ ሊል ነበር። ከዛ እውነቴን ነው በጣም ነው የምወደው ብላ ስትለኝ በጣም ነው የቀለለኝ።
እንኳን ደስ አለሽ የኔ ቆንጆ። እውነቴን ነው የምልሽ፣ በጣም ነው እየኮራሁብሽ ያለሁት። ተባረኪ የኔ ውድ፣ ፈጣሪ እንደኔ ጥሩ ልጆች ይስጥሽ። ተባረኪ።
ውይ ኦይኩ ውዴ፣ እስኪ አስቢው አንድ የራስሽን ፋሽን ቤት እስክታዘጋጂ ነው እና በር ላይ የኦይኩ ፋሽን የሚል ትለጥፊያለሽ እና የሚያንጸባርቅ ነው የሚሆነው።
ውይ አክስቴ፣ ህልሙ ራሱ በጣም ርቆኛል። ያለብኝን የገንዘብ እጥረት ታውቁታላችሁ። እሱን ገንዘብ ካላገኘውኝ ህልሜን ማሳካት አልችልም።
ውይ ህይወት በ surprise የተሞላች ነች። ምን መሰለሽ፣ አንቺ ከማትጠብቂው ዘመድ የሆነ ነገር ልታገኝ ትችያለሽ እና አንቺ የምትፈልጊው ነገር ድንገት ተገኘ ማለት አይደለም።
ግብጽ ስላለው ቅድመ አያቴ ነው ወይስ ስለሞቱት ዘመድ አዝማዴ ነው የምታወሪው?
አይ አይ አይ፣ እዛ ድረስ መሄድ አይጠበቅብሽም ውዴ። አንድ ቀን ከቅርብ ዘመዳቸው አንዱ ይመጣና ትልቅ ነገር አድርጎ ህይወትሽን እስከ መጨረሻው ትልቅ አድርጎ ሊቀይረው ይችላል።
ቆይ ስለምን ዘመድ ነው እያወራሽ ያለሽው ጃሌ? እኔ ምንም ነገር አልገባኝም።
አይ አይሴል፣ ምኑ ነው ያልገባሽ? ስለ ዴኒዝ ነው የማወራው። ዴኒዝ አሁን የኮጃቤ ሙሽራ ነች እኮ፣ የአንቺ ልጅ ናት። የኦይኩ ደግሞ ታላቅ እህት ናት። ገባሽ አይደለ? በዛ ላይ ደግሞ እህቷ የራሷን ስራ መስራት ከፈለገች እሷ ልትረዳት ትችላለች። አትችልም?
በደንብ ስሚኝ፣ ከዴኒዝም ሆነ ከኮጃቤ ቤተሰብ ምንም ነገር መጠየቅ አያስፈልግም፣ እንዳታስቢው።
ኧረ አናደርገውም። እኛ እኮ እየቀለድን ነው።
ምን አይነት ቀልድ ነው እናንተ ሰዎች? ይሄ እኮ ልመና አይደለም። ስለ እህትሽ እኮ ነው የምናወራው። እህቷ ስራ እንድትሰራ አትፈልግም? በጣም ነው የምትፈልገው። ስሚ፣ ይሄ እኮ ለእህት የሚደረግ ትንሽ ነገር ነው።
ውይ ጃሌ በቃሽ።
እህቴ እየደወለች ነው።
እይ እይ፣ ተመለከትሽ? እወቂ፣ ልክ እህትሽ እንደዚህ ነች። ስለ እሷ ስናወራ ተሰምቷት ነው የደወለችው።
እህቴ
የኔ ኦይኩ፣ ይኸውልሽ ጥሩን ዜና የሰማሁት ከወይዘሮ ሌይላ ነው።
ከባድ ፈተና ነበር፣ ግን ያለፍኩ ይመስለኛል።
በደንብ አልፈሻል። እናም በጥሩ ውጤት ማለፍ ችለሻል። ወይዘሮ ሌይላ ስራሽን በጣም ወደዋለች። በጣም ጎበዝ ነሽ እህቴ፣ በጣም ኮርቼብሻለሁ።
አመሰግናለሁ ስለደወልሽልኝ በጣም ነው ደስ ያለኝ። እወድሻለሁ። እሺ፣ እንኳንም እህቴ ሆንሽ።
አንቺም ከኔ ጋር ስለሆንሽ ደስ ብሎኛል። እኔም እወድሻለሁ ውዴ።
ደህና ደሪ። እሺ፣
ደህና ደሪ። እወድሻለሁ። እሺ ቻው። በቃ
ከማን ጋር ነው የምታወሪው?
ከወይኩ ጋር ነው።
በዚህ ሰዓት ችግር አለ እንዴ? ምን ነው?
አይ ቀን ስላልደወልኩላት ልደውልላት ብዬ ነው። ዛሬ ትልቅ ስራ ያቀረበችበት ቀን ነው።
ይቅርታ፣ አሁን አንዳንድ የስራ ኢሜይሎችን መመለስ አለብኝ እና ሳሎን ነው የምሆነው። ከፈለግሽ ነይ። ደህና ደሪ።
እሺ ደህና ደር።
እህቴ ሁላችሁንም ሰላም ብላችኋለች። እባክሽን አታስቢ ወይዘሮ አይሴል፣ እኔ እኮ ያንቺ ልጅ ነኝ። ህልሜን አሳካለሁ እና ደግሞ የስኬት ማማ ላይ እወጣለሁ። እሺ የኔ እናት።
በጣም ጎበዝ እኮ ነሽ የኔ ልጅ። ሁሌ እንደኮራሁብሽ ነው። ደግሞ እርግጠኛ ነኝ በዚህ ነገር ስኬታማ ትሆኛለሽ።
የኔ ውድ፣ እኔም በጣም ኮርቼብሻለሁ። በቅርብ ጊዜ የዛ ድርጅት ስራ አስኪያጅ ትሆኛለሽ። እሺ፣ እህትሽ ከውስጥ አንቺ ደግሞ ከውጭ ሆነሽ ኮጃቤዎችን መቆጣጠር ትችያለሽ። በጣም ቀላል ነው።
እንዴ ቆይ አክስቴ ምን እያልሽኝ ነው ያለሽው? ነገሩን በጣም እያፋጠንሽው ነው። እኔ እኮ አሁን የተቀላቀልኳቸው። ለጊዜው ወይዘሪት ሌይላ በእኔ ደስተኛ ናት፣ ግን ሌላው ነገር ጥሩ አይደለም።
አታስቢ የኔ ልጅ፣ አክስትሽ እንደተለመደው እያበደች ነው።
አይ እውነቴን ነው፣ ግን ደግሞ ከዚህ በኋላ በምንም ታምር አፌን አልከፍትም።
የኔ ቆንጆ ልጆች፣ ትክክለኛው መንገድ ላይ ናችሁ፣ ግን ደግሞ ገና ናችሁ። የእውነት በጣም እኮ ነው የምኮራባችሁ።
የኔ ውድ እናት፣ እውነቴን ነው። ሁላችሁንም በጣም ነው የምወዳችሁ። ደህና ደሩልኝ። እሺ፣
እሺ ተኝ፣ ደህና ደሪ የኔ ቆንጆ።
ደህና ደሪ ውዴ።
ውይ ኦይኩ ስልኩን አሁን ገና ነው አውርተን የዘጋ ነው። ምን ረሳሽ ደግሞ? ከሰርዳር ነው የተላከው። ደግሞ ምንድን ነው? አይ እኔ ዝም ብሎ ሀሳብ ነው ያቀረብኩት እና ብዙ ምስጋና ያስፈልግ ነበር እንዴ? አይ በዚህ ሰዓት አልመለስም፣ ደስ አይልም። ኡፍ ድጋሚ ብዙ መልእክቶች እየተላኩልኝ ነው። አሁንስ መልእክት መሰረዝ ነው የሰለቸኝ። የሚገርመው እሱ መላክ አይሰለቸውም። ውይ
ዴኒዝ፣ አይ ቅድምማ እህቷን እያናገረች አልነበረም፣ አውቃ ነው። እውነቱን ተናገሪ ዴኒዝ። እስኪ ለዛ ሰርዳር ምን ብለሽ እንደላክሽ እኔ አጥፍተዋለች። ይሄማ የሚጠበቅ ነው። እኔ እንዳላይ የምትፈልጊው ነገር ከላከ ታጠፊዋለሽ፣ ከጠየኩሽ ደግሞ ትክጃለሽ። ኦፍ ዴኒዝ፣ ኦፍ።
ችናር፣ በፈጣሪ ስም ቆይ ዛሬ እንዴት ነው ቶሎ የተነሳው?
እፍ፣ ሰዓቱ እኮ ደርሷል። ይሄ ሰውዬ የት ነው? ቆይ ስልኩ ደግሞ ዝግ ነው።
ውይ የኔ ውድ አይሴል ድንጉጥ ነሽ ማለት ነው። ትልቅ ሰው እኮ ነው። ምናልባት ስራ ኖሮበት ይሆናል። ምናልባትም ባትሪ ዘግቶበት ይሆናል።
ደህና አደራችሁ።
ደህና አደርሽ ልጄ።
ደህና አደርሽ።
እንዴት አደርሽ?
እባክሽ ቁርስ ሳትበይ እንዳትሄጂ።
እማዬ፣ መግባት ካለብኝ ሰዓት አርፍጃለሁ። ስራ ቦታ እበላለሁ። እሺ፣ ቻው ቻው።
እህት እስቲ አንድ እንኳን አትሰማኝም።
ውይ ወጣትነት እንደፈለገች ትሁን። ህይወት በ surprise የተሞላች ነች። ምን መሰለሽ ስራ ይበዛባታል። ስራ ቦታ ላይ ግን ቁጭ ብላ የምትበላ ይመስልሻል?
የት ነህ? የት ነህ ሼፍኪ?
ባቄላ እርሻ ውስጥ ነው የሚገኘው። ሙሽራዋና አማችየው አንድ ላይ ይደንሳሉ። ተዋቸው፣ አንድ ላይ ሲሆኑ በደስታ ይደንሱ። እስኪ ህይወትን ቀለል አድርገሽ ኑሪያት በይ ይሁን። እሺ ቁርሳችንን በሰላም እንብላ ውዴ።
ይመስለኛል ዛሬ በእኔ እጅ ነው የምትሞቺው። ዝም ብለሽ አትቀባጥሪ።
ወይ አይሴል እባክሽን ተይ። አንቺን ለማሳቅ ምን አይነት ንግግር መናገር እንዳለብኝ አላውቅም። ስሚ፣ አንድ አባባል አለ። ሙሽራ እንደ ሻይ ጀበና ነች፣ ድንገት ነው የምትገነፍለው።
አማች ደግሞ ልክ እንደ ሻይ ማንኪያ ነች። ያገኘችው ነገር ላይ ነው የምትገባው አይደል እንዴ? በፈጣሪ እንዳትናደጅ ጃል ውዴ። ቆይ ቀልድ በጣም ትወጂ የለ እንዴ?
ማንኪያዋ ማቼ።
ሰርዳር፣ ምን እያሰብክ ነው ሰርዳር? አንተን ማመን አልነበረብኝም ማለት ነው። የተጫነው ዕቃ ተዘርፏል። ፖሊሶች ሁሉንም ዕቃ ነው የያዙት። ይሄ ሲፈጠር አንተ የት ነበርክ ሰርዳር? ምን እያደረግክ ነበር? ምን እያደረግክ ነበር?
አባዬ ተረጋጋ። እኔ ሁሉንም ነገር አስተካክላለሁ።
ምኑን ነው የምታስተካክለው? እንዴት ነው የምታስተካክለው? ስራህን በአግባቡ መስራት አልቻልክም። ስማ፣ ደንበኞቹን እስካረጋጋ ድረስ እኔ አልረጋጋም። ሹፌርህ ሁሉንም ነገር ቢናገር አበቃልን ማለት ነው። ትሰማኛለህ? እነዚህ ሰዎች በአንድ ጉርሻ ነው የሚውጡን።
አባዬ በሹፌሩ መተማመን እንችላለን። አንድ ቃል ቢተነፍስ መጀመሪያ የሚያበቃለት እሱ እንደሆነ ማወቅ አለበት።
ይህንን ነገር አስተካክል ሰርዳር። እንደምንም ብለህ ማስተካከል አለብህ ሰርዳር። ካልሆነ እኔ አስተካክለዋለሁ። አሁን ሆኖ እኔን ሳትጠብቅ አስተካክለው ሰርዳር።
ችናር፣ ትላንትና ከጨረቃዋ ጋር ቀጠሮ ነበረን። ረሳኸው እንዴ?
አይ አልረሳሁትም፣ ስራ ስለነበረብኝ ነው።
ግን በእኔ እጅ አምባር እንድትመኝ ስላልፈቀድኩልህ ተናደህ ነው እንዴ? እሺ በቃ እባክህን እንደዚህ አትሁን። ዛሬ ማታ በእኔ ፋንታ አንተ ትመኛለህ። ተስማማን ውዴ?
እናያለን። እርግጠኛ አይደለሁም።
ችናር ደህና ነህ ግን? የተፈጠረ ነገር አለ እንዴ?
የለም። ስለ አንቺ ማወቅ ያለብኝ ነገር አለ እንዴ?
የለም። ምን ሊኖር ይችላል?
በዚህ ሰሞን በጣም ስራ በዝቶብሻል ዴኒዝ። ቤት እየቆየሽ ነው የምትወጪው፣ ስልክሽ ደግሞ መጥራቱን አያቆምም። ለእኔ የምትሰጪው ጊዜ ያለሽ አይመስለኝም።
ማለቴ ያው ታውቃለህ፣ ቤት ውስጥ ለረጅም ጊዜ ተቀምጬ ነበር እና ስራ ተጠራቅሞብኛል።
ስራ በዝቶብሻል፣ ሌላ ነገር አይደለም አይደል? እሺ በቃ
ዛሬ ቤት ውስጥ ሆኜ ነው የምሰራው፣ ያው እንድታውቀው ብዬ ነው።
እሺ እንደፈለግሽ በቃ።
ቺናር፣ ምንም እንዳልሆንክ ግን እርግጠኛ ነህ?
እንዴ ምን ሆነሻል ዴኒዝ? ደህና ነኝ እያልኩሽ እኮ ነው። ለምንድን ነው ደጋግመሽ የምትጠይቂኝ?
እሺ፣ ለማታ የምትፈልገው ነገር ካለ ንገረኝ።
የለም፣ አንድ ማድረግ ያለብኝ ነገር ስላለ ነው። እሱን ላደርግ ልወጣ ነው። እሺ።
ቺናር ደህና ነህ? ማለት የደበረ ትመስላለህ። ማውራት ትፈልጋለህ?
ደህና ነኝ ሲን፣ በኋላ እናወራለን።
እሺ ቻው።
እንገናኛለን ውዴ።
ቆንጆ ቀን ነው አይደል? ቡና?
አይ አመሰግናለሁ፣ ስራ አለብኝ።
Hello፣ ሰላም። እባክሽን ለ fashion show የተዘጋጀውን ሶስት አይነት ዝግጅት አሁኑኑ በኢሜይል ትልኪኛለሽ? እሺ፣ አመሰግናለሁ።
መርት፣ የምናቀርበው ሰነድ የት አለ?
ችግር የለውም እማዬ። አሁን ሶስት አይነት fashion show ነው የምናቀርበው።
ሶስት አይነት fashion show? በጣም ጥሩ ሀሳብ ነው።
አዎ፣ የወይዘሮ ሌላ ልጅ ከሆንሽ በየቀኑ አዳዲስ ሀሳብ ማምጣት አለብሽ።
የእኔ ምርጥ ልጅ።
እማዬ፣ ሰነዱን ነገ ጠረጴዛሽ ላይ ታገኘዋለሽ።
እሺ መርት፣ ምንም ነገር እንዳይጎድል በደንብ አድርገህ እየው። እሺ።
አታስቢ።
እሺ።
በእርግጥ አልፈልግም ብለሻል፣ ግን ስትሰሪ ትኩስ ቡና ብትጠጪ ጥሩ ነው ብዬ አስቤ ነው።
አዎ ትክክል ነሽ። አመሰግናለሁ። በጣም ነበር የሚያስፈልገኝ።
ይህንን ቡና አናትሽ ላይ ብደፋው እንዴት ደስ እንደሚለኝ። ግን መጀመሪያ ማሸነፍ አለብኝ ወይዘሪት ዴኒስ። ምን ነው አቃጠልሽ እንዴ?
ይሄ ቡና ቸለን ያለው እንዴ?
አዎ ደስ ይላል አይደል? እኔ በጣም ነው የምወደው።
ውይ ኤሲን ይቅርታ፣ አንቺ ለፍተሽ ያመጣሽልኝ፣ ግን እኔ ቸለን አይስማማኝም።
ውይ በጣም ይቅርታ ዴኒስ። እሺ ምን ላምጣልሽ?
ችግር የለውም። አንቺ እንዴት ታውቂያለሽ?
እና ሌላ ቡና ላፍላልሽ እንዴ ውዴ?
አይ ውሃ ብጠጣ ይሻለኛል። ችግር የለውም።
እሺ በቃ እንኪ። ኦቾሎኒ አይስማማትም። ትንሽዬ ኦቾሎኒ ብዙ ነገር ልታደርግ ትችላለች። ውይ በድጋሚ በጣም ይቅርታ። ማለት ሐኪም ጋር እንሂድ እንዴ? እንደዛ ብናደርግ ይሻላል።
አያይ ምንም አልሆንኩም። አንድ ብቻ ነው የቀመስኩት። አታስቢ እባክሽ፣ አትጨነቂ።
እርግጠኛ ነሽ? ቺናር ቀጥሎም እንደሚለኝ ታያለሽ።
እውነት ደህና ነኝ፣ አታስቢ።
እሺ ግን አንድ ነገር ከተፈጠረ ወዲያው ንገሪኝ። እሺ
እሺ
ቃል ግቢልኝ።
ቃል ገብቼልሻለሁ።
ቺናር ጎበዝ ዲዛይነር ናት ሲል ነበርና እንደማየው ከሆነ ትክክል ነው።
ስለወደድሽው ደስ ብሎኛል።
ዴኒዝ አንድ ነገር ልጠይቅሽ፣ እውነቱን እንደምትነግሪኝ ተስፋ አደርጋለሁ።
እሺ ኤሲን፣ ምንድን ነው እሱ?
ዛሬ ጠዋት ትንሽ የተደናገጥሽ ትመስይ ነበር። አንቺና ቺናር መሀል ችግር አለ?
አይ ቺናር ትላንትና ማታ በደንብ አልተኛም ነበር። ለዛ ነው ቅድም ልክ ያልነበረው። ከዛ ውጪ ሁሉም ነገር ሰላም ነው።
እሺ ካልሽ እንግዲህ ይሁን።
ኤሲን መናገር የፈለግሽው ነገር አለ እንዴ?
ውይ መናገር ፈልጌ ነበር፣ ግን የሆነ ጣልቃ የመግባት ስሜት እንዲፈጠርብኝ አልፈለግኩም።
ለምን እንደዛ ትያለሽ? ንገሪኝ እባክሽ።
ቺናር ችግር ሊኖርበት ይችላል ማለት አንቺን ላለማናደድ ነው ያልነገረሽ ብዬ አስባለሁ።
ማለት አላውቅም፣ እንደዛ አልመሰለኝም ነበረ። የምርሽን ነው እንዴ?
ፊቱ እንደዛ የሚሆነው ለምን እንደሆነ አውቃለሁ። ማለት ችግር እንዳለ በጣም ግልጽ ነው፣ ግን ከአንቺ ጋር ማውራት ስላልፈለገ ነው።
ልክ ነሽ። አንድ ነገር ሆኖ መሆን አለበት። ቆይ ልደውልለት መሰለኝ።
እንደኔ እንደኔ ግን ባትደውይ ይሻላል። ምክንያቱም ቺናር ምንም ነገር ሲጠየቅ አይወድም። ለትንሽ ጊዜ ዝም ብትይው የተሻለ ነው። ታውቂያለሽ አይደል ወንዶች ጭቅጭቅ ሲበዛ በጣም ነው የምትሰለቻቸው። ስለዚህ በቃ ቢቀር ይሻላል።
ትክክል ነሽ። ቢፈልግ ኖሮ ይነግረኝ ነበር።
ለማንኛውም በቃ ከዚህ በላይ ጊዜሽን አልሻማሽ።
ለቡናውና ለምክርሽ በጣም አመሰግናለሁ። እሺ።
በድጋሚ በጣም ይቅርታ የማይሆን ቡና ስላመጣሁልሽ ክስሻለሁ። ወተት በቸኮሌት አመጣልሻለሁ።
አይ አይ ኤሲን አልፈልግም። አመሰግናለሁ።
መጨነቅ የለብሽም። ማለቴ እኔን ማመስገን አይጠበቅብሽም። ጓደኛሞች ነን።
አመሰግናለሁ። በጣም ደስ ብሎኛል። እዚህ ቤት ውስጥ የማናግረው ብቸኛው ሰው አንቺ ነሽ።
እኔም እንደዛው። የእጅ ጌጥሽ ደግሞ በጣም ያምራል።
በጣም አመሰግናለሁ።
እንዴ ምን እያደረግሽ መሆኑ ነው ኤሲን? ጥሩ አስተሳሰብ ካላቸው ሰዎች ጋር ማውራት የምትጀምሪው ግን መቼ ነው አንቺ ልጅ? እቺ ደግሞ ከኛ ልላቀቅ ብላለች። ግን እነዚህን የተያያዙ እጆች እንዴት እንደማላቀቃቸው በደንብ አውቃለሁ።
ለማንኛውም ዛሬ በቂ ፍቅር ተሰጣተናል። ማለት እንደዚህ አይነት ነገር እንዳለመድኩም እና እንዳስጨንቅሽም ደግሞ አልፈልግም። መልካም ስራ።
አመሰግናለሁ። እንገናኛለን።
አያነሳም። የት ነው? ቆይ ሼፍኪ፣ ወይኔ አምላኬ፣ እባክህ ምንም ስህተት እንዳትሰራ። ደግሞ ተነሳባት። ምንድን ነው አሁን?
አሁኑኑ ማውራት አለብን።
አሁን ትክክለኛው ሰዓት አይደለም። ይኸውልሽ፣ በአሁን ሰዓት ከአንቺ ጋር ምንም ነገር ማውራት አልችልም።
ጉዳዩ ስለ ዴኒዝ ነው። የግዴታ ማውራት አለብን።
ዴኒዝ ምን ሆነች? ዴኒዝ ደህና ናት?
አይ አሁንማ ደህና ነች፣ ምንም አታስቢ። ግን ደግሞ ከዚህ በኋላ ደህና እንድትሆን የምትፈልጊ ከሆነ መናፈሻው ጋር ቶሎ ብለሽ ነይ።
መጣሁ። ዴኒዝ ደህና ነች ብዬ አስባለሁ።
አይሴል ደህና ነሽ? ችግር አለ እንዴ? ምን ሆነሻል? የተፈጠረ ችግር አለ እንዴ?
የሰይጣን ጆሮ ይደፈን። ምንም አልተፈጠረም ጃሌ። አንዴ ድሮ ደንበኛ የደወለችና ልብስ እንድሰራላት ጠይቃኝ ነው።
ወይኔ መተቃቀፍ፣ እጅ መያያዝ በጣም ነው የሚያስጠላው። እንዴት እንደቀፈፍሽኝ ዴኒዝ። በዛ ላይ ደግሞ አንቺን ብቻ ነው ማናገር የምችለው ትለኛለች። በዛ ላይ ደግሞ ቆይ ምንድን ነው ልክ እንደ እህትማማቾች ቃል መገባባት ምን አይነት ነገር ነው? ጭራሽ ደግሞ እኔ ስላለሁላት ደስተኛ ናት። እዚህ ምን ታደርጊያለሽ ዴኒዝ? ለምን መጣሽ? ህይወቴ ውስጥ ለምን ገባሽ? የተረገምሽ ነሽ። ዴኒዝን አልፈልጋትም። ሂጂልኝ በቃ ከህይወቴ ውጭልኝ አልኩሽ፣ ውጭልኝ።
ለምን ታማኝ አልሆነችም ባሪስ? እየቀረብኩ ሲሄድ ዴኒዝ እየራቀችኝ እንደሆነ ነው የሚሰማኝ ወንድሜ።
ስማ ቺናር፣ ሁሌ አንተንም እሷንም ባየኋችሁ ቁጥር እየተቀራረባችሁ እንደሄዳችሁ ነበር የምረዳው። ቆይ ምን እያሰብክ ነው? አንተ ራስህ አልገባህም።
እየተቀራረብን ከሆነ ታዲያ ለምንድን ነው ከእኔ የምትደብቀው ነገር ያላት? ለምንድን ነው ይቺ ልጅ መደበቅ የፈለገችው ወንድሜ?
መጀመሪያ ነገር ከአንተ ምንም የምትደብቀው ነገር መኖር የለበትም። በቃ መናገር አልፈለገችም፣ ስለዚህ መናደድ የለብህም።
ግን ባሪስ እኔን ዋሽታኛለች እኮ።
ሁለተኛ ደግሞ የዋሸህን ሰው ሳይሆን እንድትናገር ያደረገህን ሰው ተመልከት ይባላል። ደግሞ ምንም ውሸት የለውም።
ስለዚህ ጥፋተኛ እኔ ነኝ ማለት ነው አይደል?
ወንድሜ አንተ ጥፋተኛ ነህ ማለት አይደለም። ይኸውልህ ንዴት እስረኛ አድርጎሃል። በደንብ እያሰብክ አይደለም።
እንዴት ነው የማልናደደው ባሪስ? መጀመሪያ አበቦቹ፣ ከዛ እስክሪብቶ፣ ሻርፕ፣ የተለያየ ስጦታ። ቆይ ለምንድን ነው እኔን እየዋሸችኝ ያለችው?
ስማኝ ደግሜ ልንገርህ ቺናር፣ ዴኒዝ ምንም ነገር አልዋሸችም። ሁሉንም ነገር በግልጽ አልነገረችም ነው የሚባለው። ስለዚህ እባክህ አትናደድ።
እሺ አንድ አይነት ነገር ነው። ዋሸ፣ ግማሽ ታሪክ ተናገርክ። ቆይ ምንድን ነው ልዩነቱ ወንድሜ?
ትልቅ ልዩነት አለው ወንድሜ። እንዳትናደድ ብላ ነው ያልነገረችህ። ትክክለኛውን ነገር ነው ያደረገችው ብዬ አስባለሁ። ባህሪን ሁላችንም በደንብ እናውቃለን። ልጅቷ ከሰርዳር ጋር ስራ እንደምትሰራ ብትነግር ምን እንደምትል አንተም ታውቃለህ።
እሺ ወንድሜ ያልከው ነገር እውነት ነው ብለን እናስብና እንቀበለው። ስለዚህ ስለ ሰርዳር መልእክት ምን ማለት ትችላለህ? እሱ ንገረኝ።
ስማ ቺናር፣ ዴኒዝ እዚህ ጋር ምን አደረገች? ልጅቷ ስራዋን ነው እየሰራች ያለችው እኮ። የሰርዳር መስመር መጣስ ነው ችግሩ።
ይኸውልህ እኔ ይሄንን አላውቅም ባሪስ። ይሄ ሰውዬ ድፍረቱን ከየት ነው ያመጣው? ቆይ እንደዚህ አበባ መላክ አለበት? ቆይ ማን ነው ምንድን ነኝ ብሎ ነው የሚያስበው?
ሰውየው ባለጌ ነው። ለዚህ ምን ንግግር ያስፈልገዋል?
እንደዛ አይደለም ወንድሜ። ይኸውልህ ዴኒዝ ባትፈቅድለት።
ተው ቺናር፣ ከዚህ በኋላ ዴኒዝን እጠረጥራታለሁ አትበለኝ። ስማ ቺናር፣ ውስጥ ትልቅ ክፋት አታስገባ። የማይሆን ነገር ነው እያሰብክ ያለው ወንድሜ። እባክህ መጥፎ ነገር ብቻ አታስብ።
ከውጪ ለሚያየው ሰው ለመፍረድ ቀላል ነው። ቆይ እንዴት ብዬ ነው ምተው?
አይ ወንድሜ ይገባኛል፣ እውነቱን እስክታውቅ ድረስ ማመን አትችልም። ስለዚህ ዴኒዝን ጥራትና ፊት ለፊት አናግራት። እንደዛ ነው የሚሻለው ወንድሜ።
ይሻላል?
አዎ በደንብ ይሻላል። ዴኒዝ እውነቱን ትነግርሃለች። ያለበለዚያ ውስጥ መረጋጋት አይችልም።
መርት እባክህ እኔን አትየኝ፣ ላፕቶፑን ተመልከት። ሶስት አይነት fashion show ይሁን ያልከው ራስህ ነህ እና እንዴት ነው በዚህ ሁኔታ የምንሰራው? እስቲ ንገረኝ መርት፣ ምን ሆነህ ነው?
አዎ ከጧት ጀምሮ ሳፈጥብሽ ነበር። የቡና እረፍት አይን ላይን እየተያየን ቡና ካልጠጣን የእውነት ምንም ነገር አላደርግም።
ቡና እንጠጣለን።
አይን ላይን እየተያየን።
እንደዛ ከሆነ ስራህን በጣም መስራት አለብህ።
እሺ ነይ ነይ።
ና።
እንግዲህ ይህ ሶስት አይነት fashion show ነው። ሰነዱን ካገኛችሁት fashion show ማዘጋጀት ትችላላችሁ። ያች ሰይጣን የይለፍ ቃል አድርጋበታለች። ቆይ ይህንን ኮምፒውተር እንዴት ነው የምከፍተው?
ምን መሰለ፣ ሼፍኪ አንድ ነገር ካላለ እኛን የሚነካን ምንም አይነት ማስረጃ አይገኝም አቶ ሰርዳር። እና ደግሞ ሼፍኪም ሆነ መኪናው ከድርጅቱ ጋር የሚያገናኘው ነገር የለም።
ትክክል ነው የተናገርከው ጠበቃ። ቆይ ሼፍኪ ከመናገሩ በፊት ምን ያህል ጊዜ አለን? ይኸውልህ ወንድሜ በጣም መፍጠን አለብህ።
ያው ከፋ ቢባል በዋስ ቢወጣ ነው። አንተ አታስብ። ምንም አይነት ሰው ጣልቃ ሳይገባ እኔ የዋሱን ጉዳይ ጨርሰዋለሁ። እሺ፣ ችግር የለውም።
እንዳልከው እንደሚሆን ተስፋ አደርጋለሁ። አንተ ግን ሁሉንም ነገር በደንብ አድርገህ አጣራ። ትንሽ ነገር እንኳን ቢገኝ ስራችንን ያበላሸዋል። ነገሩን በደንብ እንድታውቅ ብዬ ነው፣ አደራ።
አንተ ምንም አታስብ አቶ ሰርዳር። አሁን ሌላ የምትለው ነገር ከሌለ ፖሊስ ጣቢያ ብሄድ ጥሩ ይመስለኛል።
እሺ፣ እንግዲህ አንተን የምጠብቀው ጥሩ ነገር እጠብቃለሁ።
ምንም አታስብ፣ ችግር የለም።
ደውላ ቶሎ ነው ያለች፣ ግን የለችም። ውይ አሁ ይሄ ባህሪሽ አይጠፋኝም። ዛሬ ደግሞ ምን አይነት መርዝ ይሆን ያመጣሽው?
ሰላም እህቴ።
እዚህ ለሰላምታ አይደለም የመጣሁት። አሁን ወደ ጉዳይሽ ግቢ።
ሁሌም ስርዓት እንደሌለሽ በደንብ አውቅ ነበር። በቃ እህቴ፣ አንቺ እንደዚህ ነሽ። ሁልጊዜም ሰላም ሳትይ ነው ወሬ የምትጀምሪው።
እስኪ አትቀባጥሪ። አሁን ስለ ዴኒዝ ላናግርሽ ስላልሽ ነው የመጣሁት። ይኸውልሽ ዴኒዝን የሚያናድዳት ነገር አድርገሽ ከሆነ በጣም ብዙ ነገር ነው የማበላሸው።
ይኸውልሽ ዴኒዝ እውነቱን ለመናገር እንዳንቺ አይነት እናት ስላላት እድለኛ ነች። ግን ደግሞ እኔ ጥሩ እናት ልሁን አልሁን ምንም አላውቅም።
ግን መልሱ ግልጽ ነው፣ ልትሆኝ አትችይም። እናትነት ጥሩነትን ይጠይቃል፣ ለሰው ማዘንን ይጠይቃል። አንዳንዴ ለልጅ ስትይ ራስሽን መርሳት አለብሽ። እና አንቺም አዎ ከእነዚህ መሃል አንዱ እንኳን ቢኖርሽ ዴኒዝ አሁን አጠገብሽ ትገኝ ነበር።
አዎ አንቺ ትክክል ነሽ። ከእነዚህ መሃል አንዱንም ማድረግ አልቻልኩም። ልክ ነሽ። ግን አንቺ ለዴኒዝ በጣም ጥሩ እናት ነበርሽ። ጥሩ ንግስት ካለችበት ቤተ መንግስት የወጣች ነው ያስመሰልሽው እኮ። ይገርማል።
ወደ ነጥብሽ ግቢ። አሁን ቤተ መንግስቱን፣ ንግስቷን፣ እባክሽ እነሱን ታያቸው። እፍ
ስሚኝ፣ ቅድመ ጥንቃቄ ካላደረግን የዴኒዝ ሙሉ ህይወት እንደሚበላሽ እወቂው። አይሴል፣
ቆይ ምን እያልሽ ነው አሁን? የማይሆን ነገር ልታሳምኝኝ እየሞከርሽ ነው?
ጭንቅላታችን ውስጥ ብዙ ማመን የማንፈልጋቸው ሀሳቦች ይመጣሉ። ግን እውነቱ ፈጦ ሲመጣ ማመን አለብን።
አሁን እንቆቅልሽ እየሆንሽብኝ ነው ያለሽው። አሁን ስለማን ነው እያወራሽ ያለሽው?
ስለ ጃሌ ነው የማወራው። ጃሌ እህትሽ እንደሆንኩኝ ታውቃለች።
ምን? ቆይ ምን እያልሽ ነው?
ቆይ ግን ምን ማለት ነው? እኔ ላይ ተናዶ ከሆነ ወይም ሌላ ችግር ካለበት ልደውል እንዴ? ይቅርብኝ እንዴ? ደግሞ በኋላ ምንም አልመሰለሽም ማለት ነው ብሎ ቢናደድስ? እሺ።
እንደኔ ግን ባትደውይ ይሻላል። ምክንያቱም ቺናር ምንም ነገር ሲጠየቅ አይወድም። ደግሞ ለትንሽ ጊዜ ዝም ብትይ ይሻላል። ታውቂያለሽ አይደል ወንዶች ጭቅጭቅ ሲበዛ በጣም ነው የምትሰለቻቸው። ስለዚህ ይቅርብሽ።
ምንም እንዳልሆንክ እርግጠኛ ነህ?
እንዴ ምን ሆነሻል ዴኒዝ? ደህና ነኝ እያልኩሽ እኮ ነው። ለምንድን ነው ደጋግመሽ የምትጠይቅኝ?
ኤሲን ትክክል ነች ማለት ነው። እሺ ዴኒዝ፣ በቃ እሺ፣ በቃ ተረጋጊ። ስራሽ ላይ አተኩሪ። አሁን ከዚህ በላይ ስለ ቺናር አታስቢ።
ቆይ ዴኒዝስ ምንም አላደረገችም? ሁሉንም ነገር ሰርዳር ላይ ነው የምታላክከው። እስኪ በደንብ አስበው። ዴኒዝ ለሰርዳር ፊት ሰጥተዋለች ማለት እኮ ነው።
ይሄ ተረገመ።
አሁን ምን እያልሽ ነው? ከየት አመጣችው? ይሄንን ነገር ማን የነገራት?
እጭ እኔ ራሱ እንዴት እንዳወቀች ብጠይቅሽ ደስ ይለኛል። እኔ እሱን በምን አውቃለሁ? ይቺ ሴት አብራሽ አይደል እንዴ የምትኖረው? እንዴት እንዳወቀች አንቺን ልጠይቅሽ እንጂ።
አትጃጃይ። አሁን ጃሌ ይሄንን ማወቋ ለእኔ ምን ይጠቅመኛል?
እንግዲህ እኔ እሱን አላውቅም። ዞሮ ዞሮ ልጅሽ የኮጃቤ ሙሽራ ሆና ቤታችን መታለች። አንቺ ደግሞ ያንን ኮተት ቤትሽን ጥለሽ ወጥተሽ ጃሌ ጋር ገብተሻል አይደል? እዛ ነው የምትኖሪው።
ሰዎች ሁሉም ሰው እንደ ራሳቸው ይመስላቸዋል ይባላል። አሁን እኛን ከራስሽ ጋር ባታመሳስይን ደስ ይለኛል። ካልሆነ ነገሩ ከባድ ነው የሚሆነው።
በቃሽ፣ በቃ አታስፈራሪኝ። ጃሌ ይሄንን ነገር ካልተወችው ለእኔም ሆነ ለአንቺ ጥሩ አይሆንም። ከምንም በላይ ደግሞ ዴኒዝ የኔ ልጅ እንደሆነች በፍጹም ማወቅ የለባትም። ጃሌ ስለዚህ ነገር ካወቀች ልናስቆማት አንችልም። ለዴኒዝ እውነቱን ብትነግራትስ? ቆይ
ዴኒዝ ታብዳለች።
አይ ማበድ ብቻ አይደለም፣ አንቺንም ታጠፋሻለች። እንከን የለባትም ብላ የምታሰባት እናቷ ትልቅ ውሸታም እንደሆነች ካወቀች እንዴት ብለሽ ነው አይኗን የምታየው?
ዴኒዝን ማጣት አልችልም፣ አልችልም።
እኔም የለፋሁበትን ህይወት በፍጹም ማጣት አልፈልግም አይሴል።
እኔ በህይወት እስካለሁ ድረስ ይሄ በጭራሽ ሊሆን አይችልም። በጭራሽ አልፈቅድም። ዴኒዝ የኔ ልጅ ነች። ዴኒዝ የኔ ልጅ ነች። ገባሽ? ምንም ነገር ቢፈጠር ከኔ እንድትወስጃት አልፈልግም። እሱን ደግሞ በፍጹም ልፈቅድልሽ አልችልም።
ስሚኝ፣ ወደ ራስሽ ተመለሽ እህቴ። ማንም ሰው ልጅሽን ሊወስድብሽ አይችልም። እናትና ልጅ ደስተኛ እንድትሆኑ እመኛለሁ። ለራሴ በጣም ብዙ ጭንቀት አለብኝ። እሺ፣
ትክክል ነው። ልክ ነሽ። ዓለም ባንቺ ዙሪያ ነው የምትዞረው።
አዎ በትክክል ስለ እኔ ህይወት ነው እያወራን ያለነው እኮ። ያቺ ሴት በምንም ተአምር ህይወቴ እንድታበላሽ ልፈቅድላት አልችልም። እኔንም በሆነ መንገድ ልትረጅኝ ይገባል።
ቆይ ምን ማድረግ እችላለሁ እኔ?
ስሚ፣ አይንሽን ግለጪ። ጃሌ ይሄንን ነገር ትተወዋለች ብለሽ በፍጹም እንዳታስቢ። ሴትየዋ አሁንም ድረስ የሆነ ነገር እየፈለገች ነው የሚሆነው።
ባለፈው መሳቢያውን ስትጎረጉር ነበር። ለዛ ነው ማለት ነው።
ወይኔ እህቴ፣ ወይኔ! ምናልባት እዛ ውስጥ እኮ አንድ ነገር አግኝታ ይሆናል። እንዴት ነው እንደዚህ ኃላፊነት የማይሰማሽ ሰው የሆንሽው?
እስኪ በእናትሽ ተኝ። በአንቺ ምክንያት ነው እንደዚህ አይነት ነገር ውስጥ ያለ ነው።
ስሚኝ፣ እኔ ምንም ላድርግ ግን ጃሌ የኔንና የዴኒዝን ህይወት ስታበላሽ አንቺ ዝም ብለሽ ልታያት እንደማትችይ እርግጠኛ ነኝ።
ስሚ፣ እኔ ስለ አንቺ ህይወት ምንም አይጨንቀኝም፣ ግን ዴኒዝ ምንም መጥፎ ነገር እንድትሆን በጭራሽ አልፈልግም።
አይ ብሞክረውም የይለፍ ቃሉን ማወቅ አልቻልኩም። ኮምፒውተሩን አሁኑን መክፈት አለብኝ። ንገረኝ እስኪ ሞክረዋለሁ። እሺ እሺ።
ለምንድን ነው ሰውየውን እስካሁን ያላስወጣኸው?
ተጨማሪ ጊዜ ጠይቆኝ ነበር ወንድሜ።
በፈጣሪ ስም እንዴት ተጨማሪ ጊዜ ሊጠይቁ ቻሉ? ሰውየው ዛሬ ነበር የሚወጣው።
አቃቢ ሕጉ ጠይቆ ነበር። እኔ ግን ተቃውሜዋለሁ። አቶ ሼፍኪ ዛሬ ነው የሚወጣው። እናም አናግሬው ነበር። አንድም ቃል አልተናገረም። ከዚህ በኋላ አያደርገውም፣ አታስብ። ማስጠንቀቂያ ሰጥቼዋለሁ። አፉን ስለማይከፍት አንተ ምንም አታስብ። እሺ
ስማኝ፣ ይኸውልህ እንዴትም አድርገህ ሼፍኪን አስወጣው። እሱን ተማምነን አደጋ ላይ መውደቅ የለብንም።
እሺ። አቶ ሰርዳር አንተ ምንም አታስብ። ያለውን ነገር አሳውቅሃለሁ።
እሺ ደነዝ ሁሉ።
የአቅራቢዎቹ ዝርዝር አለ።
አዎ አየሽ፣ እንዴት ነው የምናስተካከለው ስትይ ነበር።
ቡና ለዘላለም ይኖርልን የኔ ውድ።
አይ እየተያዩ መጠጣት ነው ኃይል የሚሰጠው።
ምን እያደረክ ነው?
ችግር የለም።
ሰላም ሰዎች፣ እንዴት ናችሁ?
ልክ እንደ ሁሌው ነው ሲነም፣ አሪፍ ቀን ነው።
እንደውም ከሁል ጊዜ በላይ ዛሬ ጥሩ ቀን ነው።
ልክ ነሽ።
ውይ ደስ ይላል። መልካም እድል።
አመሰግናለሁ።
እንዳላየችን ግልጽ ነው። ብታይንማ ኖሮ ዝም አትልም።
ትክክል። ዛሬ ጥሩ ስሜት ላይ ነች።
ወይም ሌላ እቅድ እያቀደች ነው ሊሆን የሚችለው።
ውይ እስኪ ሲነምን ተያት። ምን ልናደርግ እንደነበር ንገሪኝ።
ድርጅት ውስጥ ያለውን ጨርቅ እንየው።
አዎ አለን አይደል?
አዎ አለ አለ።
አማራጭ ቀለምስ?
ውይ ሲያናድድ ብታይ ዳሪያ፣ ሁሌ ቤት ነች እኮ፣ የትም ብሄድ ፊት ለፊቴ ነች። በዛ ላይ ደግሞ እኔን ለማስቀናት አሪፍ አለባበስ ነው የምትለብሰው። እውነቴን ነው፣ እድሉን ባገኝ አንድ ቀን አንቃታለሁ።
በቃሽ ኤሲን። አህ ከዴኒዝ ጋር አንቺም ችግር አለብሽ። ራስሽን እስቲ። ስለ እሷ የማታስቢበት ወይም የማታወሪበት ጊዜ የለም። ከእሷ ውጭ ምንም የምታስቢው ነገር የለም። ተይ።
ኤሲን፣ ዳሪያ እንኳን ደህና መጣችሁ። አሁንም ትኩስ መነጋገሪያ እንደሆንሽ በደንብ አድርጌ ያውቃለሁ።
ኦዝጉር፣ ወሬ የመንደር ነገር ነው። እሺ ከዴኒዝ ጋር ሰላም አትመስለኝም።
እሺ ምንም አላልኩም። በቃ በዛ ላይ ነገ የማዘጋጀው የቡና ቅምሻ ዝግጅት ላይ እንድትገኙ እፈልጋለሁ። ከቻላችሁ ነው።
እሺ
እሺ፣ ግን ቃል ባንገባ ጥሩ ነው።
ኤሲን እባክሽን ነይ እና ደግሞ ለአንቺ ጥሩ የሆነ የኦቾሎኒ አይነት አምጥቼልሻለሁ።
ኦ ወይዘሪት ኤሲን፣ ምርጥ የቡና ቅምሻ ቀን ነው የሚሆንልሽ እና ደግሞ እምቢ እንደማትይ ግልጽ ነው።
አዎ፣
እስኪ እናያለን ወይዘሪት ዳሪያ።
በጣም አሪፍ። ሁለታችሁም ከመጣችሁ አሪፍ ጊዜ ነው የሚሆነው። ታያላችሁ፣ ነገ ቆንጆ ነው የሚሆነው። እንገናኛለን ሴቶች።
እንገናኛለን።
ለምንድነው በእኔ ስም ቃል የምትገቢ?
ዓይንሽን ትንሽ ግለጪ ኤሲን። እንደዚህ ትንሽ ብትቀጥይ ኦዝጉሩን ሙሉ ለሙሉ ታጫዋለሽ።
ቆይ ምን ላድርግ ዳሪያ? የእሱን ለቅሶ መስማት አለብኝ? ኤሲን አትወደኝም፣ ኤሲን አትፈልገኝም ሲል ልስማ?
አይሴል ደግሞ ምን አጋጥሞሽ ነው ድጋሜ የጠፋሽው? ምንድን ነው ነገሩ? ይሄ መጥፋት የሚሉት ነገር የተለመደ ሆነ እኮ እንዴ።
ቆይ እያየሽ አትሄጂም እንዴ? ምንድን ነው ነገሩ? ቤተሰቦችሽ እንዴት እንደምትራመጅ አላስተማሩሽም እንዴ? ይሄ እኮ ገበያ አይደለም የኔ ውድ፣ ይሄ የኮጃቤ ቤት ነው።
ይቅርታ ወይዘሮ አሁ፣ ሆን ብዬ አይደለም።
አዎ ሆን ብለሽማ አይደለም። እዚህ ከመጣሽ በጣም ብዙ ጊዜ ሆነሽ፣ ግን እንደ ኮጃቤዎች መሆን በፍጹም አልቻልሽም። እንደዛ ነው አይደል?
በጣም ይቅርታ። በሚቀጥለው በደንብ ለመጠንቀቅ እሞክራለሁ።
አዎ በደንብ ሞክሪ። በይ ሂጂ።
አይሴል ችግር አለ አይደለ? ንገሪኝ። ቆይ ወንድሜ ምን ሆነ?
አይሰራም፣
አያነሳም?
ተዘግቷል።
ድጋሚ ስልኩ ተዘጋ።
አዎ ይቅርታ፣ አንዴ ፊቴን ታጥቤ ልምጣ።
ሰርዳር፣
አቤት አባዬ።
እንዴት ነው? ምን አረክ?
ጠበቃው ሊያስተካክለው እየሞከረ ነው።
የሹፌሩ አፍ አልተከፈተም አይደል?
ምንም አላለም እና የሚያሳስብ ነገር የለም። አትጨነቅ። ይሄ ነገር በቀላሉ ይፈታል አባዬ።
ምንም አታስብ ሰርዳር። ችግሩን ከመሰረቱ ነው የምነቅለው። ለማንኛውም በፍጥነት አስተካክለው።
እሺ አባዬ፣ አታስብ። እሺ።
ይግቡ።
ወይዘሮ ዴኒስ ስልክሽ እዛ ነበር፣ በጣም ሲጠራ ነበር። ከዛ ስፈልግሽ አጣውሽና አስፈላጊ ነው ብዬ አነሳሁት። የተደወለው ከፖሊስ ጣቢያ ነው።
ከፖሊስ ጣቢያ?
አዎ።
እሺ፣ አመሰግናለሁ። ሄሎ። አቤት። አዎ አዎ ነኝ። አዎ ልክ ነህ፣ አባቴ ነው። ምንድን ነው ያልከው? እሺ እሺ፣ ገባኝ ገባኝ። መጣው። እሺ፣ አመሰግናለሁ። እማዬ።
ዴኒዝ፣ እንድትጨነቂ አልፈለግኩም ነበር፣ ግን ከትላንትና ጀምሮ ስለ አባትሽ አዲስ ነገር የለም። ምን ማድረግ እንዳለብኝ አላውቅም። ቶኛል።
እማዬ በጣም ይቅርታ። እንዴት ነው እስካሁን ድረስ ያልነገርኩሽ? ግን አባቴን አናግሬው ነበር እና ለአንቺ እንድነግርሽ በጣም አስጠንቅቆኝ ነበር። ስልክሽን ማንሳት ያልቻለው ስራው ረጅም ጊዜ ስለሚወስድና መኪና እየነዳ ስለነበረ ነው። ይህንን እንድነግርሽ ፈልጎ ነበር፣ ግን እኔ ስራ ይዤ ስለነበር ሳልነግርሽ ረሳሁት። የእውነት ይቅርታ አድርጊልኝ እማዬ።
ውይ ተመስገን የኔ ውድ፣ በጭንቀት ልሞት ነበር። ብዙ ጊዜ ደውዬለት ነበር፣ ግን ላገኘው አልቻልኩም።
በጣም ይቅርታ እማዬ፣ የእኔ ስህተት ነው። ይቅርታ።
ችግር የለም የኔ ልጅ፣ እንኳንም እሱ ደህና ሆነ። በይ አሁን አልረብሽሽ፣ ወደ ስራሽ ተመለሺ።
እሺ እማዬ፣ በቃ ሰላም ዋይ፣ እደውልልሻለሁ።
እንኳን ደህና መጣህ አቶ ቺናር።
አመሰግናለሁ እህቴ ሱዛን። ዴኒዝ የት ነች?
ወይዘሮ ዴኒዝ ወጥታለች።
ወጣች? የት ነው የሄደችው?
እንዴት ብዬ እንደምነግርህ።
እህቴ ሱዛን የት ነው የሄደችው? ንገሪኝ። ምንድን ነው የተፈጠረው?
ከፖሊስ ጣቢያ ደውለውላት ነበር እና አባቷ አንድ ነገር ሳይሆን አይቀርም አቶ ቺናር። በጣም ቸኩላ ነው ከቤት የወጣችው።
እህቴ ሱዛን ምን እየተፈጠረ እንደሆነ እስካውቅ ድረስ ምንም እንዳትይ እሺ? አሁን ማንንም ሰው ማስቀየም አልፈልግም። ይህንን እንደሚሆን አድርገዋለሁ።
እሺ እንዳልክ አደርጋለሁ፣ አታስብ።
አመሰግናለሁ። ደህና ዋይ። በይ ስልኩን አንሺው ዴኒዝ። ለምንድን ነው የማታነሺው? እስካሁን ለምንድን ነው ለእኔ ያልነገርሽኝ? ለምን ብቻሽን መሄድ እንደፈለግሽ ምንም አልገባኝም።
ወይ ትንሽ ፈጠን ማለት ትችላለህ እባክህ ወንድሜ?
በል ጠበቃው ፈጠን አድርገው፣ ሰውየውን ከዚህ አስወጣው። ያለበለዚያ አባዬ ሁላችንንም ያጠፋናል። እባክህ ጥሩ ዜና ንገረኝ።
ምንም ችግር የለም አቶ ሰርዳር። ሼፍኪን ይለቁታል፣ በቅርቡ ይወጣል። አንድም ቃል አልተነፈሰም። ምንም ነገር ከምርምሩ አይገኝም። አንተ ምንም አታስብ እሺ። እመነኝ፣ አትጨነቅ።
በስተመጨረሻ አንበሳ። እንደዛም ቢሆን ችላ ማለት የለብህም። የምርመራውን እያንዳንዱን እርምጃ ተከታተል።
ምንም አታስብ፣ ችግር አይፈጠርም ወንድሜ። በአንተ ምርጫ ፍርድ ቤት ቀጠሮ ላይ መገኘት ይችላሉ። ምን ትላለህ?
እሺ፣ በድጋሚ አመሰግናለሁ።
ምን ነበር ያለው? መጀመሪያ ከላይ አብሪው፣ ከዛ በኋላ F8 ንኪ። አሁን ተከፈተልኝ።
ዴኒዝ፣
አቶ ሰርዳር እዚህ ደግሞ ምን ትሰራለህ?
እዚህ ዜናው ደርሶሻል ማለት ነው። ለማንኛውም አባትሽ ያለበትን ሁኔታ ሳቅ መጥቼ ልረዳሽ ፈልጌ ነበር።
በጣም አመሰግናለሁ፣ ግን እኔ ራሴ እወጣዋለሁ። አስፈልግም።
አይ አይ አይ፣ ምንም የሚስተካከል ነገር የለም። አታስቢ፣ የእኔ ጠበቃ ሁሉንም ነገር ያስተካክለዋል።
ቆይ እንዴት ግን አሁን ቢያንስ ደህና መሆኑን ማወቅ እፈልጋለሁ። ወደ እሱ ልሂድ።
ዴኒዝ፣ አንድ ጊዜ ስሚ፣ አባትሽ አሁን መውጫ ወረቀቶችን እየፈረመ ነው እና ራሱ መምጣቱ አይቀርም። ይኸውልሽ እዚህ አካባቢ ፖሊስ እንዲያይሽ አይፈልግም። ስለዚህ አሁን ዘና በይ እሺ? አታስቢ፣ ቶሎ ይመጣል።
ይሄን ማመን አልችልም። በእውነት እኔ ለአንተ ምን እንደምል አላውቅም። በጣም አመሰግናለሁ አቶ ሰርዳር፣ በጣም አመሰግናለሁ የእውነት።
ዴኒዝ፣